ሰላም የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ አንድ ፋብሪካ ውስጥ ገብቻለሁ። እናንተ የምትለብሱት ጫማ የምትጫሙት ሁላችሁ የሴትም ይሁን የወንድ ጫማዎችን ከመጀመሪያው ጀምሮ material ኡ እንዴት እንደሆነ አሁን እናሳያችኋለን። ከመጀመሪያው ጀምሮ ጫማ ሆኖ እስከሚደረግ ድረስ ያለውን ነገር አሁን እናያለን። መጀመሪያ ያሉትን የ material ኦቹ የቆዳ original leather ቆዳ እንዴት እንደሆነ ከዛ ጀምሮ የምታደርጉት ጫማ original ነው fake ነው የሚለው ነገርም በዛው እናያለን እና ከስር የሚጠቀሙት material ኦችም እያንዳንዱ ነገር እየሰራን እናሳያቸዋለን ማለት ነው። አብራችሁን ሳሰለችሁ እስከ መጨረሻው ድረስ ተከታተሉ። Like፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ስራችን እንገባለን ማለት ነው። እሺ የቻናል ቤተሰቦች ይህንን እዩት። ይህንን ጽድት ያለ ጫማ መቼም በደንብ እዩትና ይህን ጫማ ከመጀመሪያው ጀምሮ እስከ መጨረሻ ድረስ እንዴት ነው የሚሰራው የሚለው ነገር አብረን እናያለን ማለት ነው። ይህን ጫማ ያው በደንብ እዩት። ሙሉ accessory ውና material ኡ ውስጥ ላይ ያለውን ነገር ሁሉ ነገሩ እንዴት እንደምሰራ እየሰራን እናሳያቸዋለን ማለት ነው። እዚህ ገብቼ ሳላሳያችሁ አልወጣም ብዬ ነው እና አብረን እናያለን። እሺ ቤተሰቦች እንደምታዩት እንደነገረኝ ከሆነ ይሄ original leather ቆዳ ነው። በደንብ እዩት። ይሄ original leather ቆዳ ነው እና አሁን በዚህ ነው ትክክለኛ ጫማ። እንግዲህ ብዙ ጊዜ ጫማ ስትገዙ ወዲያው ሊላላጥ ይችላል፣ ሊበጣጠስ ይችላል። ግን የጫማ እና የቆዳ አይነት ስለማታውቁ ነው፣ ለይታችሁ ስለማታውቁ ነው። ስለዚህ ይሄ በደንብ እዩት፣ leather ቆዳ ነው ማለት ነው አይደለ?
ይሄ ቆዳ ነው።
Original ቆዳ፣
Original ቆዳ ይኸው በሁለቱም በኩል የሚበጣጠስ ምናምን የለውም።
Original ቆዳ፣
Original ቆዳ። የዚህ ደግሞ የሚሸፈነው ገበር አለው፣ በውስጥ በኩል ገበር አለው። ያው ይሄ ጫማው የሚሰራው ያሳይ ጫማው ይሄ ነው ጫማው የሚሰራው እና ገበሩ ውስጡ ምናምን ቆዳ leather መሆኑ
እና ይሄ ያሳየው Leather ቆዳ ነው። ይሄ ራሱ ከስር የሚገባው ገበር leather ገበር ነው። Leather original ገበር ነው የሚገባው ማለት ነው። ስለዚህ እዚህኛውም ላይ ቆርጣል፣ እዚህኛውም ላይ ቆርጦ እንዴት እንደሚሰራ ያሳየናል ማለት ነው። ያሳየኋችሁ ጫማ ይሄ ነው። የሚቆረጠውም ቆርጦ የሚያሳየን ዲዛይኑ ይሄ ነው። ዲዛይኖቹ እነዚህ ናቸው። እንዴት እንደሚሰራ ቀጣጥሎ እንዴት እንደሚሰራ ያሳየናል ማለት ነው።
ይሄ ነው።
ስለዚህ አሁን ወደ እንትን ግባና ቆርጣ አሳየን። እንዴት እንደምትቆርጣ አሳየን። እንደዚህ ተቀጣጥሎ ነው ማለት ነው ጫማ የሚወጣው። አይታችኋል። እንግዲህ ጫማ ስትገዙ እንዴት ነው የሚሰራው የሚለው ነገር ተመራምራችሁ ላታውቁ ትችላላችሁ። ብዙዎቻችሁ የምታውቁም ትኖራላችሁ። ግን ያው እነዚህ ነገሮች ተቀጣጥለው ነው ጫማ የሚሆኑት ማለት ነው። አይ በጣም አሪፍ ነው። እንግዲህ በደንብ ትኩረት አድርጋችሁ እዩት። አሁን እነሱ ሰረዞቹ ዋና የሚገጣጠምባቸው ናቸው ማለት ነው።
አዎ እንዳይዞር ምናምን።
መጨረሻውን እናያለን። እስቲ ቪዲዮ እያያችሁ like ማድረጋችሁ እንዳትረሱ፣ አዳዲስ ሆናችሁ subscribe ማድረጋችሁ እንዳትረሱ። በዚህ አጋጣሚ የተለያዩ እንግዲህ ይሄ የምናሳያችሁ ለምሳሌነት ነው እንጂ ይሄ የምናሳያችሁ ብዙ የጫማ ዲዛይኖች አሉ። ብዙ የጫማ ዲዛይኖች አሉ። እንግዲህ original ምቾት ያላቸው ጫማዎች ናቸው የሚሰሩት ማለት ነው። ይጨርስና እሱ እስከሚጨርስ እንዳይሰለቻችሁ ብዬ ነው። እንግዲህ ጽድት ጽድት ያሉ ጫማዎች original በ original እቃ የሚሰሩ ጫማዎች ናቸው የሚሰሩት። እንደምታያቸው ዲዛይን አሪፍ አሪፍ ዲዛይን ያላቸው ጫማዎች ነው የሚሰሩት ማለት ነው። ስለዚህ ለምሳሌ ይሄ አሰራሩን ለማሳየት ነው። ምክንያቱም ብዙዎቻችሁ ላታውቁ ትችላላችሁ ጫማ እንዴት እንደሚሰራ ማድረጉን እንጂ መልበሱን እንጂ ከምን ከምን original ጫማ ነው ወይ የምገዛው የማረገው original ጫማ ነው ወይ የሚለው ነገር፣ original material ይጠቀማሉ የሚለው ነገር ላታውቁ ትችላላችሁ ማለት ነው።
ገበር ነው ንገራቸው።
አሁን የስር ይሄ የስር ገበሩ የውስጡ ገበሩን ነው የሚቆርጠው ማለት ነው። ያኛው የላይኛው ጨርሷል ማለት ነው። ከስር የሚገባው ምቾት እንዲኖረው ጫማው የሚያደርገው ገበር ነው። ያለ ገበር አይሆንም። እሱን እየቆረጠ ነው ማለት ነው አሁን። ስለዚህ ብዙ original ነገሮች እንደዚህ check አድርጋችሁ መግዛት ትችላላችሁ ጫማ ማለት ነው። አሁን ይህንን ሂደት አልፎ እንዴት እንደሚሰራ ደግሞ እናያለን። ይሄ ገበር ነው ማለት ነው። እሺ።
ገበር። ስለዚህ ጨርሰናል። አሁን ወደ ሌላ
ምቾት ያለው original ያው ለስልስ ያለ ነገር ነው። እሺ፣ አሁን ወደ አሰራሩ እንገባለን አይደለ? አሁን ጨርሰናል። ወደ አሰራሩ እንገባለን።
አሁን ወደ አሰራሩ ነው።
እሺ፣ እዚህ ጋር ደግሞ ምንድነው ያለኝ? ማለስለሻ ነው። ዳርና ዳሩ ጫማው smooth እንዲሆን ምቾት እንዲኖረው የቆረጠውን ዳርና ዳሩ ማለስለሻ ቦታ ነው ማለት ነው። Original ቆዳ ስለሆነ ይህ ማለስለሻ ዳርና ዳሩ መቀነሻ ነው። አሁን እሱ የምሰፋው ምንድን ነው? ጌጥ ነው።
ጌጥ ነው። ጌጥ።
ጌጥ ያልከኝ ነው።
ጌጥ ነው እና ይሄ ውበት ማለት ነው። ያው።
አሁን ይሄ ጌጥ ነው የሰፋው ማለት ነው። ከላይ በባዶ ጌጥ ሰፋ ማለት ነው። በጣም አሪፍ። እንግዲህ አሁን የሰፋው ቤተሰቦች ይሄ ነው ማለት ነው። ቅድም ያሳየኋችሁ ጫማ ይሄኛው ነው ማለት ነው የሰፋው። እሺ። አሁን ቀጣይ ወዴት ነው የምንሄደው? ቀጣይ ምንድን ነው?
ይሄ የጫማው part የኋላ part ኡን እንደዚህ ይያዛል። ይህ ይያዛል።
እንግዲህ ቤተሰቦች ጫማ እንዴት ጫማ እንደሚሆን ከመጀመሪያው ጀምሮ እያሳየን ነው ማለት ነው። እንዳይሰለቻችሁ።
አሁን ወደ ማስቲሽ ክፍል ልንገባ ነው።
ወደ ቀጣይ እሺ።
ወደ ቀጣይ ክፍል ልንገባ ነው። ማስቲሽ አለ። ይህንን እንዲቀባል መድረቅ ስላለበት እንዲይዝ መድረቅ አለበት።
እንዲይዝ።
እርጥብ ከሆነ አይዝም። እና አሁን ይሄ እንደዚህ ይደረጋል። እግር
ለምቾት ከኋላ ከኋላ እግር
የኋላ እንትኖች ቁርጭምጭሚት እንዳይበላ እንዲደረጋል።
እዚህ ጋር አስቀምጠው በደንብ እንዲያዩት።
እንዲያው።
እንግዲህ እንደምታዩት ቅድም አንዳንድ ነበረው፣ አሁን እንደምታዩት እንደዚህ እየተቀየረ ነው ማለት ነው።
ከዛ ይሄ እዚህ ጋር እንደዚህ ይመጣል።
እዚህ ጋር አስቀምጥና እንዲያዩት።
ይሄ በእስክሪብቶ የሰረዘው መገጣጠሚያ ነው ማለት ነው። አሁን እንዲገጣጥመ ታሳያቸዋለህ እንዴት እንደምገጥመው። እዚህ ጋር አስቀምጥና እዚሁ ላይ እንዲያዩት፣ እሱ ላይ አይደለም፣ እዚሁ ላይ አሳያቸው እንዲታያቸው፣ እንደሱ አሳያቸው።
ይሄ ጫማው እንዳይዞር ይሄ የተሰረዘውና
ዲዛይኑ በዲዛይኑ ልክ ነው የምታስቀምጠው ማለት ነው።
አሁን ይሄ እንደዚህ straight እንደዚህ ይቀመጣል። ከመሀል ነው የሚጀመረው። ከዛ ይሄ እንደዚህ እዚህ ጋርም ሰረዙ ይጠበቃል፣ እዚህ ጋርም ሰረዙ ይጠበቃል። ከዛ በዚህም ሰረዙ ይጠበቃል እንደዚህ። ከዛ ይሄ እንደዚህ ይመጣል ማለት ነው። ከዛ ይሄ እንደዚህ ይመጣል። ከዛ ይሄ
ወደዚህ ነው ቀና ብለህ ወደ ካሜራው አስገባላቸው።
እንዲህ ይደረብበታል። ከዛ ይሄ ተመልሶ ይቀባል። እዚህ ጋር እንደዚህ ይቀባል።
አይ በቃ ዝም ብሎ እየሰራ አሳያቸው። ይዛል እሱ አሁን
አይዝም። ከዛ ቀጥታ ወደ ስፌት።
አሁን ማሽን ልቀይር ነው ማለት ነው። እሱ በዚህ መልኩ ነው የሚያልቅለት ማለት ነው። እንግዲህ ቤተሰቦች እንደምታዩት ነው። Original leather ቆዳ ስለሆነ ምንም የሚጨማመር ነገር የለውም እያለኝ ነው። ምንም የሚጨማመር ነገር ባዕድ ነገር አይገባበትም ማለት ነው። ጫማው ባዕድ ነገር አይነካውም። አሁን እሱ የምታያይዝበት ነው የምቀባው።
ገበር የሚጣለው ያው ገበር።
ገበሩን አሳያቸው። አሁን ልሰፋው ነው።
ልሰፋው ነው።
ቀስ ብለህ አሳያቸው። ሳትል ምናምን ጥራት እንደሚሰራ አሳያቸው። አሁን ይህ ሰፋው ማለት ነው። እሺ፣ አሁን ቀጣይ ወዴት ነው?
ቀጣይ
አሁን እሱ ጨርቅ ነው ከስር እንደ ምቾት እንዲኖረው ጫማው ከስር ምቾት እንዲኖረው ማለት ነው።
ይህ ጨርቅ ነው።
እዚህ ጋር ከፊት ለፊት ደረቅ ነገር ማድረቂያ ነገር ያስገባሉ ማለት ጫማው እንዳይሰበር ጥንክር እንዲል ማለት ነው። እሱ ገበር ነው ከስር። አሁን እሱ ልሰፋው ነው።
አዎ።
እንግዲህ የተከበራችሁ የቻናል ቤተሰቦች፣ መጀመሪያ ስናየው የጫማ የሚሆን አልመሰለኝም ነበር። እንዲህ ስናየው አሁን እያየው እያየው ጫማውን ወደ ቆዳውን ወደ ጫማነት እየተቀየረ ነው። ስለዚህ አሁን ይሄ ገጣጥሞ ጫማ እንደሚያደርገው እንዴት ጫማ እንደሚሆን የምታረጉት የምትለብሱት ጫማ በምን አይነት መንገድ እንደሚያልፍ አሳየ ብዬ ነው። ለሁላችንም ለጠቅላላ እውቀት ይሆነናል አይደለ? ጫማ ስትገዙ ደግሞ ምን አይነት real የሆነ special የሆነ ቆዳ ወይም ትክክለኛ leather የሆነ ቆዳ አይታችሁ እንዴት መግዛት እንደምትችሉ፣ ገዝታችሁ በሳምንት መሰባበር የለበትም ጫማው፣ መቀደድም የለበትም። አሁን ይሄ እንዴት እንደሚገጣጠም ያሳየናል ማለት ነው። Light ኡ እንትን ስለሆነ የቻርጀሩ የሚገርም ነው ቤተሰቦች፣ ጫማ እየመሰለ ነው። ያንን ትናንሽ ቁርጥራጭ ጫማ እየመሰለ ነው። አሁን ምንድን ነው የሚቀረው? ስፌት ነው።
ይሰፋል።
የተጣበቀው ቦታ በማስቲሽ በስፌት በማሽን ይሰፋል ማለት ነው።
ያው በእግራችን ልክ የሚሰሩ በየቁጥሩ የሚሰሩ ፎርሞች አሉ። እዛ ላይ አስገብቶ ነው ጫማ የሚያደርገው ማለት ነው። እሱ ደግሞ እንዴት እንደሚያደርገው ያሳየናል ማለት ነው።